ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 5ን ጀምረን ነበር፣ introduction to trigonometry። ዛሬ trigonometric ratios part 2ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ trigonometric ratios part 2። Trigonometric ratios of 0 degree to 90 ዲግሪ፣ ከ0 ዲግሪ እስከ 90 ዲግሪ ያሉትን ratio ዎች እናያለን ማለት ነው። ከዚህ በፊት በነበረው ክፍለ ጊዜ 30 ዲግሪ፣ 45 ዲግሪ እና 60 ዲግሪን አይተን ነበር ማለት ነው። To derive trigonometric ratios of 0 degree and 90 degree needs advanced concepts of mathematics and will not be treated at this level. 0 እና 90 ዲግሪን በዚህ level discuss አናደርግም ማለት ነው። ምናልባት የሚያስፈልጋችሁ ከሆነ ለጠቅላላ እውቀት sine 0 ዲግሪ 0 ነው። Cos 0 ዲግሪ 1 ነው። ምናልባት የሚያስፈልጋችሁ ከሆነ ማለት ነው። እንዲሁም sine 90 ዲግሪ ደግሞ ስንት ይሆናል? 1። Cos 90 ደግሞ ስንት ይሆናል? 0። ይሄን ያዙ። Tan ኡ ይቆያችሁ፣ የ tan ኡ ይቆያችሁ፣ ችግር የለውም እሱ። እሺ፣ at least የተወሰነ ለማሳየት ያክል አሁን sine ማለት ምን ማለት ነው? Sine theta is equals to ምንድን ነው? Opposite over ምንድን ነው? Hypotenuse ነው። Over hypotenuse ነው። አሁን ተመልከቱ። ለምሳሌ ይሄ line ቢኖር እና ሌላ line እዚህ ጋር አምጥቼ እንደዚህ sketch ባደርግ በሁለቱ line ኦች መካከል ያለው ዲግሪ ምንድን ነው? ዜሮ ነው። ዜሮ ነው ማለት ነው። ሁለቱም ወደ አንድ አቅጣጫ ሆነው ዜሮ ይሆናል። ነገር ግን እንደዚህ ብናደርግስ፣ እቺን ቀዩን ትንሽ ቀና ባደርጋት እንደዚህ ምን ይፈጠራል ማለት ነው? በሁለቱ መካከል የሆነ angle ይፈጠራል ማለት ነው። So ሁለቱ አንድ ላይ ሆነው እያለ ዲግሪው ምንድን ነው? ዜሮ ነው። አንድ ላይ ሆነው እያለ ማለት ነው። እሺ፣ እዚች ጋ አሁን አንድ triangle sketch እናድርግ እንደዚች። ይሄን 90 ዲግሪ፣ ይሄን ደግሞ theta እንበለው። አሁን opposite ኣችን ከዚህ theta አንጻር opposite ኡ ይሄ ነው። Hypotenuse ኣችን ደግሞ ይሄ ነው። ይሄ ደግሞ ምን ይሆናል? Adjacent ይሆናል ማለት ነው። Adjacent ይሆናል። አሁን ይሄን መስመር ይሄንን opening ኡን በጣም በጨመርን ቁጥር ዲግሪው ምን ይሆናል? ይጨምራል። ነገር ግን opening ኡን ብንቀንሰውስ? ያ ማለት ለምሳሌ እንደዚህ እዚህ አካባቢ ባመጣው፣ hypotenuse ኡን እዚህ ጋር ባመጣው angle ኧ ምን ትሆናለች? ታንሳለች፣ ትንሽዬ ትሆናለች። እንደዚህ እየቀነስን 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 ብንመጣ ምን እስከሚሆን ድረስ? Angle ኡ ይሄ theta ው ዜሮ እስኪሆን ድረስ ማለት ነው። ያ ማለት እዚህ ጋር ያለው opening ምን እስኪሆን? ዜሮ እስኪሆን ማለት ነው። እሺ፣ አነስ እናድርገው ትንሽዬ ደግሞ እንድች አድርገን እዚህ ጋር ብናመጣው ተመልከቱ ምን ሆነ? ይሄ አሁን አነሰ ማለት ነው። አነሰ። እንደገና አሁንም further ብናሳንሰው እንደዚች አካባቢ ይሆናል ማለት ነው። ስለዚህ ምን እየሆነ ነው ማለት ነው? ይሄ opposite ኡ እያነሰ እያነሰ ነው ማለት ነው። ልክ 0 ዲግሪ ሲሆን፣ 0 ዲግሪ ሲሆን እነዚህ ሁለቱ አንድ ላይ ይመጣሉ። የቱና የቱ? ይሄ line ና ይሄ line ወደ አንድ point ይመጣሉ ማለት ነው። በዚህ መልኩ አሁን በዚህ case እስኪ opposite ኡን ንገሩኝ። Opposite ኡ ምን ይሆናል? ዜሮ። ስለዚህ opposite ኡ ዜሮ ስለሚሆን zero over any number ከዜሮ ውጭ ማለት ነው ምን ይሆናል? ዜሮ ይሆናል ማለት ነው። ስለዚህ sine 0 ዜሮ የሆነበት ምክንያት ይሄ ነው ማለት ነው። እንደገና ስለ cos 90 ደግሞ ብናወራ፣ ስለ cos 90 እንደዚህ 90 እና ይሄኛውንም በዚሁ መልኩ ማየት ትችላላችሁ sketch እያደረጋችሁ። የ cos 90 ውን ደግሞ ባሳያችሁ cos ማለት ምን ማለት ነው? Cos theta ማለት adjacent over ምን? Hypotenuse ማለት ነው። Over hypotenuse ማለት ነው። አሁን ይሄ right angle triangle consider ብናደርግ ይሄ theta ቢሆን ማለት ነው። ይሄ ምንድን ነው? Adjacent ነው። ይሄ adjacent ነው። ይሄ ደግሞ hypotenuse ኣችን ነው። አሁን እንግዲህ ዜሮ እንዲሆን ምን እናደርጋለን ማለት ነው? Cos 90 እንዲሆን ይሄ angle በተቻለ መጠን ምን እናደርገዋለን? ቀና እናደርገዋለን ማለት ነው። በዚህ መልኩ እንደዚህ አድርገን ቀና እናደርገዋለን። ስለዚህ ይሄ angle ስንት ሆነ ማለት ነው? 90 ሆነ። ይሄ angle 90 ሆነ። እሺ፣ adjacent ኣችን ምን ይሆናል? በዛ case adjacent ኣችን ዜሮ ይሆናል ማለት ነው። ምክንያቱም ይሄ line ማለት ይሄ line ማለት ይሄ ይሆናል ማለት ነው። እዚህ ላይ መጥቶ overlap ያደርጋል። ስለዚህ ይሄ distance አይኖርም ማለት ነው። በዛ case cos 90 ያችን ምን ይሆናል? ዜሮ ዜሮ ይሆናል ማለት ነው። The trigonometric ratios of these two angles together with 30 degree, 45 degree and 60 degree are indicated in the following table። እሺ ተመልከቱ። አሁን table 5.1 0 ዲግሪ አለ፣ 30 ዲግሪ አለ፣ 45 አለ፣ 60 አለ፣ እንደገና 90 ዲግሪ አለ ማለት ነው። አሁን sine 0 sine 0 ዜሮ ነው የሚሆነው። Cos 0 አንድ ነው የሚሆነው። Tan 0 ደግሞ ዜሮ ይሆናል ማለት ነው። እነዚህኛዎቹን በደንብ discuss አድርገናል። እነዚህም value ዎች በደንብ አድርገን discuss አድርገናል ማለት ነው። ስለዚህ አዲስ የሚሆኑት ምናልባት እነዚህ ሁለቱ ናቸው። እነዚህ ሁለቱ ብቻ ይሆናሉ ማለት ነው። አሁን ተመልከቱ። Sine 90 ስንት ነው? አንድ ነው። Cos 90 ደግሞ ዜሮ ነው። Sine 0 ዜሮ ነው። Cos 0 ደግሞ አንድ ይሆናል። Tan theta ማለት sine theta over cos theta ማለት ነው። ከዚህ በፊት ምን ተባብለናል? ምን ተባብለናል? Tan theta ማለት opposite over adjacent ነው ተባብለን ነበር። Opposite over adjacent ነው። አሁን እንደዚህ እናድርገው እስቲ፣ ይሄንን opposite over hypotenuse ላድርገው። ይሄንን over እንደገና adjacent ኡን የምናደርገው over hypotenuse እናድርገው። ምንም ያደረግነው ነገር የለም። Over hypotenuse over hypotenuse ነው ያደረግነው። ስለዚህ net effect ኡ ዜሮ ነው የሚሆነው። ይሄ ይጣፋል ማለት ነው። Opposite over hypotenuse ማለት ደግሞ ምን ማለት ነው? Sine ማለት ነው። Adjacent over hypotenuse ስ cos ማለት ነው። ስለዚህ tan theta ማለት በሌላ አገላለጽ sine theta over cos theta ማለት ነው። ስለዚህ ልክ በተመሳሳይ ለምሳሌ tan 0 ምንድን ነው ከተባልን ዜሮ ሲካፈል ለአንድ ዜሮ ይሆናል። 30 ስ ይሄ አንድ ሁለተኛ ሲካፈል ለዚህ ይሄን ይሰጠናል። 45 ስ ይሄ ሲካፈል ለዚህ ተመሳሳይ ስለሆኑ ratio አንድ ይሆናል ማለት ነው። Tan 60 ስ ብንጠየቅ ይሄንን ለዚህ ስናካፍል ይሄንን እናገኛለን። እንደገና tan 90 ከተጠየቅን አንድ ሲካፈል ለዜሮ ምን ይሆናል? Undefined ይሆናል ማለት ነው። Undefined ይሆናል። ሌላ አንድ እንድታየው የምፈልገው ነገር ምንድን ነው? ይሄ ዜሮ ነው። ይሄስ አንድ ሁለተኛ ነው። ካልኩሌተር ተጠቀሙ። ካልኩሌተር ተጠቀሙና check አድርጉት። ይሄ value እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። Check አድርጉት። Cos ን ደግሞ ተመልከቱ። ከዚህኛው opposite ነው። ይኸው ዜሮ እዚህ ጋር ነበረ፣ እዚህ ጋር መጣች። 1 over 2 እዚህ ነበረች፣ ይኸው እዚህ ጋር መጣች። 1 over square root of 2 እዚህ መጣ ባለበት ማለት ነው። Square root of 3 over 2 እዚህ መጣ። One እዚህ ነበር፣ እዚህ መጣ። Exactly የዚህ ተገላቢጦሽ ማለት ነው። የዚህ ተገላቢጦሽ ማለት ነው። ስለዚህ ይሄ ደግሞ ምን እየሆነ ነው የሚሄደው ማለት ነው? እየቀነሰ ነው የሚሄደው ማለት ነው። ከ0 ዲግሪ ተነስተን እስከ 90 ዲግሪ እስክንደርስ sine እየጨመረ ይሄዳል። Cos ደግሞ እየቀነሰ ይሄዳል። Tan ስ? Tan እየጨመረ ይሄዳል። ዜሮ ነበረ፣ one over ይሄ ነበር፣ ከዛ አንድ ሆነ። ይሄ square root of 3 ማለት 1.73 አካባቢ ነው። ስለዚህ tan ኡ ምን እያደረገ ነው ማለት ነው? እየጨመረ ነው ማለት ነው። ይሄንን ያዙ። Remark: from the above table you can observe that as angle A ማለት ነው። ይሄ as angle A increases from 0 degree to 90 degree፣ ከ0 ዲግሪ እስከ 90 degree increase ሲያደርግ sine ኑ ምን ይሆናል? Sine increase ያደርጋል። ከየት እስከየት? ከ0 እስከ 1። ልብ አድርጉ። Minimum የ sine value ዜሮ ነው የሚሆነው። Maximum ኡ ደግሞ ስንት ነው የሚሆነው? አንድ ነው የሚሆነው ማለት ነው። በምን case? ከ0 ዲግሪ እስከ 90 ዲግሪ ባለው ማለት ነው። Minimum ዜሮ ይሆናል፣ maximum ደግሞ one ይሆናል ማለት ነው። እሺ፣ while cos A decreases from 1 to 0። ተመልከቱ፣ ከ1 ወዴት ቀነሰ? ወደ ዜሮ። Sine ስ ከዜሮ ወደ እስከ አንድ ድረስ ጨመረ ማለት ነው። ከዜሮ ተነስቶ ስንት ላይ መጣ? አንድ ላይ መጣ። ይሄኛውስ ከአንድ ተነስቶ ስንት ላይ ደረሰ? ዜሮ ላይ ደረሰ ማለት ነው። ስለዚህ ይሄኛው increasing ነው ማለት ነው። ይሄኛው increasing ነው። ይሄኛው ደግሞ ምንድን ነው? Decreasing ነው። Decreasing ነው ማለት ነው። ስለዚህ ከ0 ዲግሪ ተነስተን 90 ዲግሪ እስክንደርስ sine ምን ይሆናል? ከዜሮ ተነስቶ እስከ አንድ ድረስ ይጨምራል። Cos ስ ከአንድ ተነስቶ እስከ ዜሮ ድረስ ዝቅ ይላል፣ ይቀንሳል ማለት ነው። On the other hand, the value of tan A፣ ይሄ tan A ማለት ነው። የ tan value increases from zero And become 1 at 45። ተመልከቱ፣ ከዜሮ ይነሳና 45 ዲግሪ ላይ ስንት ይሆናል? አንድ ይሆናል። And continues to increase until 90 ዲግሪ። ተመልከቱ፣ እዚህ ጋም ሲመጣ ደግሞ ይሄ 1.73 አካባቢ ነው። ይሄ 1.73 ምን መጨመሩን አላቋረጠም ማለት ነው። መጨመሩን አላቋረጠም። በነገራችን ላይ ይሄ value የዚህ የሁለቱ ratio 1/0 ማለት በጣም large number ማለት ነው። 1/0 ማለት በጣም ትልቅ ቁጥር ማለት ነው። Undefined ብሎ ያስቀመጠው ለእናንተ ክፍል ደረጃ ነው እንጂ ይሄ infinity ነው የሚባለው፣ ማቆሚያ በጣም በቃ የሚጨምር ማለት ነው። ስለዚህ ይሄ ምንድነው? Increasing ነው ማለት ነው። So tan function ምንድን ነው? Continuously increase ያደርጋል ማለት ነው። Continuously increase ያደርጋል። Sine ከዜሮ ተነስቶ አንድ ድረስ ነው የሚመጣው፣ ከዜሮ እስከ 90 ዲግሪ ባለው። Cos ከአንድ ወደ ዜሮ ይወርዳል። ይሄኛው ይጨምራል፣ ይሄኛው ደግሞ ይወርዳል፣ ይቀንሳል ማለት ነው። Tan ደግሞ continuously ይጨምራል ማለት ነው። Trigonometrical values of angles from a table። እዚች ጋር ትኩረት የምትሰጡት እቺ table የምትለዋ ላይ ይሆናል ማለት ነው። እሺ፣ in the previous discussion we have seen how to determine the trigonometric ratios of sine theta, cos theta, tan theta when theta is a special angle። Special angle የሚባሉት ምንድን ናቸው? እንዲሁ አስታውሰን የምንይዛቸው 0 ዲግሪ፣ 30፣ 45፣ 60 እና 90 ዲግሪ፣ እነዚህ special angle ኦች ናቸው። በቃላችን የማወቅ ግዴታ አለብን ማለት ነው። ነገር ግን እንደዚህ ብንጠየቅስ፣ ለምሳሌ sine of 29 ዲግሪ ብንባል ለምሳሌ ወይም tan of 14 ዲግሪ ብንባል እነዚህን የምናውቅበት አግባብ የለም። ስለዚህ ወዴት እንሄዳለን? ቀጥታ ወደ trigonometric table እንሄዳለን። ከዛ ላይ እናነባለን። አነባበቡን አሳያችኋለሁ ማለት ነው። Following the same procedure of getting the trigonometric ratio of a given special angles, it is possible to determine the trigonometric ratio of any angle. የማንኛውንም angle determine ማድረግ ይቻላል፣ ግን በቃል መያዝ ያስቸግራል ማለት ነው። የሁሉንም በቃል መያዝ ስለሚያስቸግር table አለ የተዘጋጀ፣ ቀጥታ እሱን ሄደን refer እናደርጋለን ማለት ነው። There are trigonometric tables of approximate values of trigonometric ratios of acute angles that have already been constructed by advanced arithmetical processes. One of such tables is found at the back of this table textbook. So መጽሐፋችሁ ላይ ከኋላ ታገኙታላችሁ። ምኑን? ይሄንን trigonometric table ማለት ነው። ስለዚህ እያንዳንዱ point ተጠንቶ በስነ ስርዓት የተጻፈ ስለሆነ ቀጥታ እዛ ላይ ሄደን ምን ማድረግ እንችላለን? Refer ማድረግ እንችላለን ማለት ነው። Follow the next steps to read the trigonometric values from a trigonometric table። አሁን ከ trigonometric table ላይ value ዎችን ለማንበብ የሚከተለውን step ተከተሉ ይላል። Identify the trigonometric ratio from the first row if the degree you need is between 0 and 45 ዲግሪ። በ0 እና በ45 ዲግሪ መካከል ከሆነ የመጀመሪያው row ተመልከቱ ይለናል። Last row ውን ደግሞ በ45 እና በ90 ዲግሪ መሀል ከሆነ ተመልከቱ ይለናል ማለት ነው። Using the column of the trigonometric ratio, you need to find and move down or up till you get the required degree። ይሄ more ግልጽ የሚሆነው ነገርየው table ኡን ራሱ ስናየው ነው ማለት ነው። The intersection of the row and column of the above two steps is the trigonometric value of the required degree ማለት ነው። ስለዚህ intersection ላይ ያለው ምን ይሆናል? የሚፈለገው ዋጋ ይሆናል ማለት ነው። እሺ፣ table ኡ ላይ ደርሰናል። አሁን table ኡ ላይ ደርሰናል። ተመልከቱ። አሁን እዚህ ጋር ከላይ ምን አለ? እዚህ ጋር እዩት። እዚህ ጋር sine አለ፣ እዚህ ጋር cos አለ፣ እዚህ ጋር tan አለ። ለምሳሌ አንድ ሰው እንደዚህ ቢጠይቃችሁ sine 6 ዲግሪ ብሎ ቢጠይቀን፣ sine 6 ቢለን ምን እናደርጋለን ማለት ነው? ቀጥታ እዚች sine የምትለዋን አያችኋት? እሷን እንይዝና ከዚህ ጋር ወደ ታች እንወርዳለን። Yes፣ እዚህ ጋር ደረስን፣ ስድስትን አገኘናት ማለት ነው። ስለዚህ ይሄን value ለዚህ እንሰጣለን ማለት ነው። 0.104528ን እናስቀምጣለን ማለት ነው። ሌላ sine of 13 ዲግሪ ብንባል ምን እናደርጋለን? መጀመሪያ ላይ ያለው የ sine value ነው። 13 አይደለ? ይሄ እንመጣለን። ይሄ የዲግሪው ስለሆነ ማለት ነው። ይኸው 13 ላይ መጣን። ከዛ ወዴት እንሄዳለን? እንዲህ vertically ወደ ታች ከመጣን በኋላ እንዲች ወደ ጎን እንመጣና 0.224951ን እናነባለን ማለት ነው። ሌላ ደግሞ ለምሳሌ cos of 7 ዲግሪ ይሄን ብንጠየቅ cos 7 እንመጣለን ከዚህ ጋር ቀጥታ ይሄው ሰባትን አገኘናት። ከዛ እዚህ ጋር ስንመጣ ይሄ ከላይ ያለው sine ነው፣ እናልፋለን። ከዛ እዚህ ጋር እንመጣለን። አያችሁ እዚህ ጋር cos አለ። ስለዚህ እቺ 0.992546 የምትለዋ የ cos 7 value ትሆናለች ማለት ነው። አሁንም example ልጨምርላችሁ። Cos of ስንት 18 ቢሆን፣ ለምሳሌ 18 ዲግሪ ቢሆን ምን እናደርጋለን? ከዚህ ጋር እንመጣለን ቀጥታ እስከየት? እስከ 18 ድረስ። ይኸው 18 ላይ ደረስን። ከዚህ በኋላ እዚች ጋር እንመጣለን። ምክንያቱም cos ሁለተኛ ላይ ስለሆነ ያለው እቺ 0.951057 ምን ትሆናለች ማለት ነው? የ cos 18 value ትሆናለች። አሁን ደግሞ የ tan ን እኒ ለምሳሌ tan of 14 ይሄን ብንጠየቅ ተመልከቱ፣ tan እዚህ ጋር ነው ያለው። ስለዚህ ከዚህ ወደ ታች እንመጣለን እስከ 14 ድረስ። እዚህ ስንመጣ ይሄ sine ነው፣ ይሄ cos ነው። እዚች ጋር ስንመጣ ግን እናገኘዋለን ማለት ነው። ስለዚህ የ tan 14 ዋጋ ስንት ይሆናል? 0.2449 0.249328 ይሆናል። ይሄ ማለት ነው። ይሄ አሁን እስከ 45 ዲግሪ ላለው ነው። እስከ 45 ዲግሪ ላሉት በዚህ መልኩ እናነባለን ማለት ነው። በዚህ መልኩ እናነባለን። አሁን ደግሞ ከ45 የሚበልጥ ከሆነ ምን እናደርጋለን? ይሄኛውን side ነው የምናየው ማለት ነው። ይሄን side ነው የምናየው። ያ ማለት እዩ፣ አሁን ተመልከቱ። ለምሳሌ sine of ስንት 60 ዲግሪ ቢሆን፣ ለምሳሌ sine of 60 ዲግሪ ቢሆን ምን እናደርጋለን? ከ45 እንነሳና እስከየት እንመጣለን? እስከ 60 ድረስ። እዚህ 60 ላይ መጣን። ከዛ እዚህ ስንመጣ ተመልከቱ፣ እዚህ ጋር tan ነው ያለው። ቀጥሎስ ምንም የለም። ከዛ እዚች ጋር sine አለች። ስለዚህ ከ60 እንነሳና የት እንመጣለን? እዚች ጋር እንመጣለን ማለት ነው። ስለዚህ sine አለ ከዚህ ጋር ተመልከቱ፣ ከዚህ 60 አለ። ስለዚህ እቺ intersection ኗ point 0.866026 የማ value ይሆናል? የ sine 60 ይሆናል ማለት ነው። ልክ በተመሳሳይ cos 67ን ደግሞ ብንፈልግ cos 67 ከዚህ እንነሳና እስከ 67 እንሄዳለን። Yes፣ ይኸው እዚህ ጋር 67። Okay፣ ቆይ ዝቅ እናድርገው፣ አንድ ዝቅ እናድርገው ወይም 65 እናድርገው። ይሄንን 65 ዲግሪ cos 65። እሺ፣ ከዚህ እስከየት እንሄዳለን? እስከ 65። ይኸው 65 ላይ መጣን። እዚህ ስንመጣ የ tan value ነው። ይሄ የለውም፣ ምንም የለውም። ይሄስ የ sine ነው። ይሄ የ cos ነው። ስለዚህ እዚች ጋር እንመጣና 0.422618ን እናነባለን ማለት ነው። ይሄ የማ value ይሆናል ማለት ነው? የ cos value ይሆናል ማለት ነው። ተመልከቱ፣ sine 25 እና cos 65 እኩል ናቸው። ለምን? የሁለቱ ድምር 90 ስለሚሰጥ ማለት ነው። ነግሬያችኋለሁ ይሄን ከዚህ በፊት። Sine 60 ለምሳሌ sine 60 ምን ይሆናል? ይሄ 60 ነው አይደል? ስለዚህ እንመጣለን፣ ከዚህ እንነሳና የት እዚህ እንመጣለን ማለት ነው። 0.866 ይሆናል ማለት ነው። በዚህ መልኩ እንመልሳለን። Tan of 55 ቢሆን ለምሳሌ እንመጣለን 55 ላይ፣ ይሄው ደረስን። እዚች ጋር ስንመጣ የ tan ን value አገኘን። ምክንያቱም እዚህ ጋር ተጽፏል፣ እዩታ። እዚህ ጋር ይሄ የ tan value ነው ተብለናል። 55 ላይ መጣን። ከዛ አንድ immediately እዚህ ጋር እንደመጣን የሁለቱ intersection የሆነው የዚህ የ tan ኡና የ angle ኡ ይሄ 1.42815 የ tan 55 value ይሆናል ማለት ነው። በዚህ መልኩ ነው የምንመልሰው ማለት ነው። So እስከ 45 የሚሆን ከሆነ ይሄኛውን side ነው refer የምናደርገው። ያ ማለት ይሄኛውን ማለት ነው። እስከ 45 ከሆነ እነዚህን እንጠቀማለን። እነዚህን ከ45 እስከ 90 የሚሆን ከሆነ ደግሞ የቱን እንጠቀማለን ማለት ነው? ከታች ያለው ይሄኛውን እንጠቀማለን ማለት ነው። ይሄንን እንጠቀማለን። በዚህ መልኩ ነው። በጣም simple ነው። አሳያችኋለሁ። እሺ፣ example: using a trigonometric table, find the value of each of the following ይለናል። አሁን sine 18 ዲግሪ፣ cos 37 ዲግሪ፣ tan 70 ዲግሪ እነዚህ ተሰጥተውናል። ስለዚህ እነዚህን ከ table ኡ ላይ እንፈልጋለን ማለት ነው።
እሺ፣ ያው ምቹ እንዲሆን ምንድን ነው ያደረግኩት? Crop አድርጌ ነው የወሰድኩት ከ table ኡ ላይ ማለት ነው። ቀጥታ ምን እናደርጋለን ማለት ነው? 18 ዲግሪ ስለሆነ እንወርዳለን ወደ ታች። ልክ ወርደን ወርደን እዚች ጋር ስንደርስ ምን እናገኛለን? 18ን እናገኛለን ማለት ነው። ስለዚህ እሷን እንደዚች እንይዛለን 18ን። ከዛ sine ስለተባል እዚች sine ላይ እንመጣለን ማለት ነው። ከዚህ በኋላ ምን እናደርጋለን? የሁለቱ intersection point ላይ፣ እዚህ ጋር ሁለቱ የሚገናኙበት ቦታ ላይ ያለውን value እንወስዳለን ማለት ነው። ስለዚህ sine 18 ስንት ይሆናል ማለት ነው? Sine 18 ዲግሪ ስንት ይሆናል? 0.309017 ይሆናል ማለት ነው። በዚህ መልኩ እናነባለን ማለት ነው። 15 ቢሆን ኖሮስ? ለምሳሌ sine 15 ቢሆን የተጠየቅነው የቷን እንወስዳታለን? እችን እንወስዳለን ማለት ነው። Cos 18 ቢልስ ኖሮ፣ cos 18 ቢል 18 ላይ መጣን፣ ከዛ እዚህ እንመጣለን። ምክንያቱም cos ሁለተኛ ላይ ስላለ ማለት ነው። ይሄኛውን የምንጠቀመው፣ ከታች ያለውን የምንጠቀመው ከ45 ዲግሪ በላይ ሲሆን ነው ተባብለናል። በዛ መልኩ ያዙት ማለት ነው። እሺ፣ cos 37 ዲግሪ፣ 37 ዲግሪ ነው የተጠየቅነው። ቀጥታ እዚህ ጋር እንመጣና 37 ላይ tick እናደርጋለን። ቀጥሎ ምንድን ነው? ከዛ cos ነው አይደል? Cos ላይ እንመጣለን ደግሞ እንደገና እዚህ ጋር። ከዛ ከዚህ እንመጣለን፣ ከዚህ ወደዚህ እንመጣለን በዚህ መልኩ፣ ከላይም ወደታች እንመጣለን ማለት ነው በዚህ መልኩ። ስለዚህ እቺ value ምን ትሆናለች ማለት ነው? የ cos 37 value ትሆናለች። ስለዚህ cos 37 ዲግሪ እኩል ይሆናል 0.798636 ይሆናል ማለት ነው። በዚህ መልኩ እንመልሳለን ቀለል አድርገን ማለት ነው። እሺ፣ ለመጨመር ያክል ለምሳሌ tan 37 ብንባልስ ኖሮ፣ tan 37 ብንባል 37 ያው ከ45 በታች ስለሆነ የላይኞቹን pattern ነው የምንከተለው ማለት ነው። ስለዚህ 37 እንመጣና እዚች ጋር እንመጣለን። ምን ይሆናል? 0.753553 ይሆናል። ወይም ባጭሩ ይሄኛውን ለዚህ ማካፈል ማለት ነው። ይሄን ለዚህ ስናካፍል ይሄን እናገኛለን። ምክንያቱም tan ማለት sine over cos ስለሆነ ማለት ነው። Tan 70 ላይ ደርሰናል። ይሄ ደግሞ ከ45 ዲግሪ በላይ ስለሆነ የት ነው የምንመጣው? ወደዚህኛው side ነው የምንመጣው ማለት ነው። በዚህኛው በኩል ነው የምናየው። እሺ፣ 70 ነው አይደል? ስለዚህ እቺን 70 እንደዚች እንይዛታለን። ከዛ ወደዚህ መምጣት ምን እስክናገኝ? Tan ን እስክናገኝ። ይኸው tan ን አገኘን ማለት ነው። ምክንያቱም ከ45 በላይ ከሆነ የታችኞቹን ነው የምንጠቀመው። እስከ 45 ከሆነ የላይኞቹን እንጠቀማለን። ከ45 በላይ ከሆነ ደግሞ የታችኞቹን እንጠቀማለን ማለት ነው። ስለዚህ tan 70 ምን ይሆናል ማለት ነው? Tan of 70 ዲግሪ ምን ይሆናል? 2.74748 ይሆናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን። ቺ value ማለት ናት። እስካሁን ምንድነው ስንፈልግ የነበረው ማለት ነው? Angle ኡ ተሰጥቶን ቁጥሩን ነበረ የምንፈልገው። አሁን ደግሞ ቁጥሩ value ተሰጥቶን ምኑን እንፈልጋለን? Angle ኡን እንፈልጋለን። ያን ለማድረግ ይሄ cos ነው፣ ልብ አድርጉ፣ cos ነው። ስለዚህ cos ላይ እንመጣና 0.819152 ይሄ ከሆነ ሆነ፣ ከተገኘ ተገኘ፣ ካልተገኘ ደግሞ የሚቀራረበውን እንወስዳለን ማለት ነው። ስለዚህ እንፈልጋለን እዚህ ውስጥ ስንፈልግ ስንተኛ ላይ ያገኘነው? ሁለተኛ ላይ ያገኘነው ማለት ነው እዚህ ጋር። ስለዚህ እዚህ ጋር ከደረስን በኋላ ምን እናደርጋለን ማለት ነው? ወደዚህ እንመጣለን። እዚህ ጋር መተን እቺን value እንወስዳታለን ማለት ነው። ስለዚህ A ስንት ይሆናል ማለት ነው? 35 ዲግሪ ይሆናል ማለት ነው። A 35 ዲግሪ ይሆናል ማለት ነው። እሺ፣ ሁለተኛ ጥያቄ ላይ ደርሰናል። አሁን ደግሞ sine A ተብሎ ይሄ ተሰጥቶናል። 7565፣ 0.7565። አሁን ይሄን ቁጥር ነው የምንፈልገው ቀጥታ። አሁን እዚህ ውስጥ ዝም ብለን 7565፣ 0.7565 የሚል እንፈልጋለን ማለት ነው። So ያን ስናደርግ የሚቀራረብ ቁጥር የምናገኘው የቱ ይሆናል? ይሄ ይሆናል። ይሄ ይሆናል የሚቀራረበው። በእርግጥ ይሄንንም እዩት፣ ይሄንንም እዩት። አሁን ምን እናደርጋለን? 0.766045 ሲቀነስ 0.7565 ይሄንን እናቀናንስና የሆነ ቁጥር እናገኝ። እንደገና ደግሞ 0.7565 ሲቀነስ 0.75471 ይሄንንም አቀናንሱ፣ ይሄንንም አቀናንሱ። ትንሽዬ የምናገኘው እነዚህ ሁለቱን ስናቀናንስ ነው። ስናቀናንስ ልዩነቱ ምን ይሆናል? ትንሽ ይሆናል። ያ ማለት ይሄ ቁጥር ከ076 ምናምን የበለጠ ወደዚህኛው ይቀርባል ማለት ነው። ስለዚህ እቺን value እንይዛለን ማለት ነው። ከዛ ራሳችንን የምንጠይቀው ነገር ምንድን ነው? ይሄን value ያገኘነው አንደኛው column ላይ ሳይሆን ሁለተኛው column ላይ ነው ያገኘነው። ስለዚህ ሁለተኛው column ላይ ከሆነ ደግሞ የት ነው የምንመጣው ማለት ነው? እችኛዋን sine ነው consider የምናደርገው። የታችኛዎቹን consider የምናደርገው ደግሞ angle ኣችን ምን ሲሆን ነው? ከ45 በላይ ሲሆን ነው ማለት ነው። ስለዚህ ወዴት እንሄዳለን? ከዚህ ተነስተን ወደዚህ እንመጣለን ማለት ነው። ወደዚህ እንመጣለን። ስለዚህ 49ን እንይዛለን ማለት ነው። So angle A ስንት ይሆናል ማለት ነው? 45፣ 49 ዲግሪ ይሆናል ማለት ነው። 49 ዲግሪ በዚህ መልኩ እንመልሳለን። ልብ አድርጉ፣ ወደዚህ እንዳትመጡ፣ ወደዚህ እንዳትመጡ። ምክንያቱም ወደዚህ ለመምጣት እዚህ ውስጥ መገኘት ነበረበት value። አሁን ግን እዚህኛው ውስጥ ስለሆነ ያገኘነው እዚህ ቁጥር ላይ ሆነን ወደ ላይ ስናይ cos ነው፣ ወደ ታች ስናይ ደግሞ sine ነው። የተሰጠን ደግሞ sine ስለሆነ የታችኛውን ነው የምንጠቀመው ማለት ነው። ስለዚህ 49 ዲግሪ ይሆናል ማለት ነው። በቀጥታ ወደ exercise 5.6። የመጀመሪያ ጥያቄ find the value of each of the following using trigonometric table ይለናል ማለት ነው። ለምሳሌ A ላይ የ sine 23 value ን የተጠየቅነው። እንደምታዩት angle ኡ እዚህ ጋር ከ45 በታች ስለሆነ ይሄኛውን side እናያለን ማለት ነው። ይሄኛውን side እናያለን። መጀመሪያ ላይ sine አለ፣ ከዛ cos አለ፣ ከዛ tan አለ ማለት ነው። ስለዚህ ከዚህ ከላይ ተነስተን ከ0 ዲግሪ ወደ ታች ስንመጣ 23ን እዚህ ጋር እናገኛታለን። ስለዚህ 23ን እንይዝና እዚህ ጋር ከዛ ወዴት እንሄዳለን? እዚህ sine ላይ ደግሞ እንመጣለን። Sine ላይ ማለት ነው። ከዛ ከ sine ወደ ታች እንወርዳለን። እዚህ ከዚህ ደግሞ ወደዚህ side እንመጣለን። So sine 23 ስንት ይሆናል ማለት ነው? 0.390731 ይሆናል ማለት ነው። በዚህ መልኩ determine ማድረግ እንችላለን። Cos ቢሆን ኖሮስ cos ላይ መተን ወደ ታች እንወርዳለን። ከዛ ቺን value እናያለን። Tan 23ስ ቢሆን እንመጣለን ከታች ማለት ነው። ከዚህ ጋር እቺ value ትሆናለች ማለት ነው። B ላይ ደርሰናል። Cos 9 ን የተጠየቅነው ማለት ነው። አሁንም 9 ከ45 በታች ስለሆነ በዲግሪ ይሄኛውን side እናያለን ማለት ነው። ስለዚህ ከዚህ side ላይ 9 ላይ እንመጣና 9 ላይ እንመጣለን። ከዛስ ወዴት እንሄዳለን? ወደዚህ እንሄዳለን። ምንን እስክናገኝ? Cos ን እስክናገኝ ድረስ ማለት ነው። ስለዚህ እቺን 9ን እንያዝ እዚች ጋ፣ እዚህ ጋር ደግሞ cos ን እንያዝ ማለት ነው። ከዚህ በኋላ ወደ ታች መውረድ ነው። ሁለቱ የሚገናኙበት ቦታ ምን ይሆናል ማለት ነው? የ cos 9 degree value ይሆናል ማለት ነው። ስለዚህ 0.987688 የ cos 9 value ይሆናል ማለት ነው። C ላይ ደርሰናል። Tan 40ን የተጠየቅነው። ስለዚህ አሁን tan 40፣ 40 ዲግሪ ከ45 በታች ስለሆነ እንዲሁ እንወርዳለን ማለት ነው በዚህ ጋር ወደታች። ስለዚህ እዚች ጋር 40 ዲግሪን እናገኛለን። ቀጥሎ ደግሞ ምንድን ነው? Tan ነው አይደል? ስለዚህ tan ን እዚህ ጋር የላይኛውን ነው የምንጠቀመው ማለት ነው። ከዚህም ወደ ታች እንመጣለን፣ ከዚህም ደግሞ ወደዚህኛው side እንመጣለን ማለት ነው። ስለዚህ ማንን እናገኛለን? መሀል ላይ ይሄን value እናገኛለን ማለት ነው። ስለዚህ 0.83910 የማ value ይሆናል ማለት ነው? የ tan 40 value ይሆናል ማለት ነው። ነገር ግን value ኣችን ከ45 በላይ ቢሆን ኖሮ፣ ያ ማለት angle ኡ ከ40 በላይ ቢሆን ይሄኛውን side ነበረ የምንጠቀመው። በዛ case ይሄ tan ይሆናል፣ ይሄ sine ይሆናል፣ ይሄ cos ይሆናል ማለት ነው። D sine 52ን የተጠየቅነው። ይሄ ደግሞ ከ45 ዲግሪ በላይ ስለሆነ ይሄኛውን side እንጠቀማለን ማለት ነው። ስለዚህ 52 እዚህ ጋር ነው ያለው። ቀጥሎ ደግሞ ምንድን ነው? Sine ነው። ስለዚህ sine ላይ እንመጣለን ማለት ነው። እዚህ ጋር ከዚህ ወደዚህ እንመጣለን። ከዚህም ደግሞ ወደ ላይ እንሄዳለን። ሁለቱ የሚገናኙበትን ቦታ እንፈልጋለን። ስለዚህ ሁለቱ የሚገናኙበት ቦታ ይሄን value ይይዛል ማለት ነው። 0.788011 ይሆናል ማለት ነው። ይሄ የ sine 52 ዋጋ ይሆናል ማለት ነው። E ላይ ደርሰናል። Cos 68፣ ይሄም ከ45 ዲግሪ በላይ ስለሆነ ይሄኛውን side እንጠቀማለን ማለት ነው። 68 ይሄው እዚህ ጋር አለ፣ cos ደግሞ እዚህ ጋር አለ ማለት ነው። ስለዚህ እነዚህ ሁለቱ የሚገናኙበት ቦታ ይሄንን ወደዚህ እንመጣለን፣ ከዚህ ደግሞ ወደ ላይ እንሄዳለን። ስለዚህ እቺን value እንይዛታለን ማለት ነው። እቺን value ስለዚህ 0.374606 ይሄ ምን ይሆናል ማለት ነው? የ cos 68 value ይሆናል ማለት ነው። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው 82 ዲግሪ ነው የተሰጠን። 82 ዲግሪን እዚህ ጋር እናገኛለን። ሲቀጥል tan ነው። Tan ላይ እንመጣለን ማለት ነው። ስለዚህ ከዚህ ወደ ላይ እንሄዳለን። ከዚህ ደግሞ ወደዚህ side እንመጣለን።
ከዛ ምን እናድርግ? እቺን value እንወስዳታለን ማለት ነው። 7.115376 የ tan 82 value ይሆናል ማለት ነው። በቀጥታ ወደ exercise 5.7። የመጀመሪያ ጥያቄ፣ find the measure of an acute angle A። Acute angle ማለት በ0 እና በ90 መካከል የሆነ ዲግሪ ማለት ነው። Correct to the nearest degree፣ ያው አጠጋጉት ማለት ነው። አጠጋጉት። So sine A is equals to ይሄ ተሰጥቶናል። ከዚህ በፊት A ይሰጠን ነበር፣ angle ኡ ይሰጠን ነበረ። Angle ኡን ይዘን ሄደን ከዛ sine ነው cos ነው የሚለውን check አድርገን ነበረ የምንፈልገው። አሁን ግን ቁጥሩን የተሰጠን ማለት ነው። ስለዚህ ምን እናደርጋለን? ቁጥሩን ወደ መፈለግ ነው የምንሄደው እዚህ ውስጥ። So ይሄ sine ስለሆነ እዚህ ውስጥ እንፈልጋለን ማለት ነው። እዚህና ከታችም እዚህ ማናገኝ ከሆነ ከታች ያለውም ጋር ሄደን እንፈልጋለን። ያ ማለት እዚህ ጋር ለምሳሌ ይሄ cos ይሆናል፣ ይሄ sine ይሆናል፣ ይሄ ደግሞ tan ይሆን ነበር ማለት ነው። ስለዚህ ምን እናደርጋለን? Sine እዚህኛው ውስጥ እንፈልጋለን or እዚህኛው ውስጥ እንፈልጋለን። ከ45 በታች ከሆነ እዚህ እናገኘዋለን፣ ከ45 በላይ ከሆነ ደግሞ እዚህ ውስጥ እናገኘዋለን ማለት ነው። ዞሮ ዞሮ ለዚህ case እዚህ ጋር እናገኘዋለን፣ ይሄን ቁጥር እዚህ ጋር እናገኘዋለን። ከዚህ በኋላ ምን እናደርጋለን ማለት ነው? ይሄን ከያዝን በኋላ ወደ ግራ እንመጣና angle ኡን ማየት ነው። ስለዚህ A ስንት ይሆናል ማለት ነው? 10 ዲግሪ ነው ማለት ነው። A 10 ዲግሪ ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን ቀለል አድርገን። ለምሳሌ የተሰጠን ቁጥር ይሄ ቢሆንስ ኖሮ፣ ይሄ ቢሆን ኖሮ የተሰጠን እና tan ቢሆን፣ tan A is equals to 0.19438 ቢሆን A is equals to እንልና እቺ ናት አይደል? ከዛ እዚህ እንመጣለን ማለት ነው። ስንት ይሆናል ማለት ነው? A 11 ዲግሪ ይሆን ነበር ማለት ነው። በዚህ መልኩ እንመልሳለን። እሺ፣ ሁለተኛ ጥያቄ B cos ብሎ የሆነ የተሰጠን ቁጥር አለ። በቃ ቀጥታ ያን ቁጥር እዚህ ውስጥ ወደ መፈለግ ነው የምንሄደው ማለት ነው። ስለዚህ 0.9612 ምናምን እያለ ነው የሚሄደው፣ 1262። So እዚህ ውስጥ ስንፈልግ direct እዚህ ጋር እናገኘዋለን ማለት ነው። ይሄ straight forward ነው በጣም። ስለዚህ እቺን እንይዛታለን ማለት ነው። እቺን እንይዝና አሁን ተመልከቱ፣ እዚህ sine፣ cos፣ tan በዚህ order ከሆነ ወዴት ነው የምንመጣው? ወደ ኋላ ነው የምንመጣው ማለት ነው። ወደ ኋላ መተን እዚች ጋር እቺን value እናነባለን። ስለዚህ A ስንት ይሆናል ማለት ነው? 16 ዲግሪ ይሆናል ማለት ነው። 16 ዲግሪ ይሆናል። እዚህኛው ውስጥ ቢሆን ያገኘነው ቁጥሩን ወደዚህ ነበረ የምንመጣው፣ ምክንያቱም ከ45 በላይ ነው ማለት ነው። ወደዚህ እንመጣ ነበረ። እሺ፣ የ tan እዚህ ጋር የተሰጠ አለ። አሁንም ይሄን ቁጥር እንፈልጋለን። በቃ እዚህ ውስጥ ይሄን ቁጥር መፈለግ ነው። ስለዚህ ይሄው እዚህ ጋር እናገኘዋለን። አያችሁ፣ እዚህ ጋር አለ ቁጥሩ ራሱ ማለት ነው። ስለዚህ እቺን እንደዚህ እናከብና አሁንም ተመልከቱ፣ በዚህ order ነው ያገኘነው። ስለዚህ የት እንመጣለን? ወደ ኋላ እንመጣለን ማለት ነው። ወደ ኋላ እንመጣለን። ስለዚህ A ስንት ይሆናል? 31 ዲግሪ ይሆናል። 31 ዲግሪ ይሆናል ማለት ነው። እሺ፣ D ላይ ደርሰናል። ተመልከቱ፣ አሁን ደግሞ 0.798636 ነው። አሁን ይሄን ቁጥር ስንፈልግ የት ነው የምናገኘው? Sine ነው አይደል? እሺ፣ 79 አያችሁ፣ እዚህ ጋር አገኘነው ማለት ነው። አሁን ሁለተኛ ላይ ነው ያገኘነው። Sine ሆኖ ሁለተኛ ላይ ስላገኘነው ይሄኛው ነው refer የምናደርገው ማለት ነው። ስለዚህ angle ኣችን ምን ይሆናል? እቺን እንይዝና ወዴት ነው የምንሄደው? አሁን ወደዚህ ነው የምንሄደው ማለት ነው። ምክንያቱም ከ45 በላይ ይሆናል። የታችኛውን ከተጠቀምን ዲግሪው ከ45 በላይ ነው ማለት ነው። ስለዚህ ወደዚህ እንመጣለን። የ sine ቦታ በላይኛው ቢሆን እዚህ ውስጥ ነበረ። አሁን ግን እዚህ ውስጥ ስላገኘነው sine ከታችኛው ደግሞ ሁለተኛ ላይ ስለሆነ ያለው፣ የታችኞቹን ደግሞ የምንጠቀመው ከ45 ዲግሪ በላይ ለሆኑ ስለሆነ ቀጥታ እዚህ እንመጣና 53ን እናነባለን ማለት ነው። ስለዚህ A ስንት ይሆናል ማለት ነው? 53 ዲግሪ ይሆናል ማለት ነው። ምናልባት እዚህ ሁለተኛ ላይ ስል row ውን ነው፣ row okay፣ column ኡን ነው። የመጀመሪያ column፣ ሁለተኛ column፣ ሁለተኛ column ላይ ስላገኘነው እችኛዋን እንጠቀማለን ማለት ነው እንጂ ይሄኛውን ይሄን አንደኛ ይሄን ሁለተኛ ማለት አይደለም። E ላይ ደግሞ ይሄ የተሰጠ ቁጥር አለ። ስለዚህ ይሄን ቁጥር ቀጥታ እዚህ ውስጥ እንፈልጋለን ማለት ነው። አሁን ሙሉ table ኡን እዚህ ጋር ለማምጣት ስለሚያስቸግር ነው crop አድርጌ ያመጣሁት። እሺ፣ 438371፣ 4383፣ አያችሁ እዚህ ጋር straight አለ ማለት ነው። እዚሁ ጋር ይሄ ማለት ነው። አሁን ተመልከቱ፣ cos ነው። መጀመሪያ ይሄ የ sine ነበረ፣ ይሄ የ cos ነበር፣ ይሄ ደግሞ የ tan ነበረ። ምን ቢሆን ኖሮ፣ ከ45 ዲግሪ በታች ቢሆን ኖሮ እነዚህን ነው የምንጠቀመው ማለት ነው። አሁን ግን ከታች ነው ያለው። እዩ፣ cos ነው ይሄ። ስለዚህ በ sine ምንም እንኳን በ sine column ላይ ቢሆንም ከታች ግን ያለው ምንድን ነው? Cos ስለሆነ ወዴት ነው የምንሄደው ማለት ነው? ወደዚህ ነው የምንሄደው ማለት ነው። ወደዚህ እንሄድና A ስንት ይሆናል ማለት ነው? 64 ዲግሪ ይሆናል ማለት ነው። I hope ግልጽ ነው ብዬ አስባለሁኝ። ምክንያቱም ተመልከቱ፣ cos ነው ይሄ ነገር። የት ነው ያገኘነው? የመጀመሪያ column ላይ ነው ያገኘነው። በመጀመሪያ column ላይ ወደ ታች ስንሄድ ነው ማንን የምናገኘው? Cos ን የምናገኘው ማለት ነው። ስለዚህ የታችኛውን ከተጠቀምን ደግሞ ዲግሪው ከስንት በላይ ነው ማለት ነው? ከ45 በላይ ነው ማለት ነው። ስለዚህ ወደዚህ ሳይሆን ወደዚህ ሄደን እችኛዋን value ነው የምናነበው ማለት ነው። እሺ፣ tan ተብሎ እዚህ ጋርም የተሰጠ ቁጥር አለ፣ 2.355855። ይሄን ቁጥር እንፈልጋለን። እሺ፣ ተመልከቱ፣ የት እናገኘዋለን? እዚህ ጋር። ዞሮ ዞሮ እንትን ነው፣ ከሁለት በላይ የሚሆነው tan ነው እንጂ ሌሎቹ ሁለት ድረስ መድረስ አይችሉም፣ ከአንድ መብለጥ አይችሉም። ስለዚህ ይሄንን እናገኛለን። አሁን ይሄን እናገኛለን። አሁን ተመልከቱ እንግዲህ እዚህ ውስጥ ቢሆን ያገኘነው የ tan value ከ45 በታች ነበር ማለት ነው። ነገር ግን ሁለተኛ ላይ እዚህ ጋር ስላገኘነው value ከስንት በላይ ነው ማለት ነው? ከ45 በላይ ነው ማለት ነው። ስለዚህ ወዴት እናነባለን? ወደዚህ አቅጣጫ መተን ነው የምናነበው ማለት ነው። ስለዚህ A ስንት ይሆናል? 67 ዲግሪ ይሆናል ማለት ነው። 67 ዲግሪ ይሆናል። G ላይ ደርሰናል። Sine A is equals to 0.2300 ይለናል። አሁን እስኪ እንፈልግ ይሄን ቁጥር። የለም እዚህ ውስጥ። ስለዚህ ምን እናደርጋለን? የተሻለ የሚቀርበውን እናያለን ማለት ነው። አሁን ይሄን ተመልከቱ፣ 0.23 ነው። ስለዚህ ይሄ 0.2249 ይሄ ይቀርበዋል። እሺ፣ 0.24። አሁን ልዩነቱን እናያለን። የእነዚህ የሁለቱን ልዩነት እንወስዳለን ማለት ነው። እሺ፣ 0.23 ሲቀነስ 0.224951 የዚህ ልዩነት እናያለን። እንደገና ደግሞ 0.241922 ሲቀነስ 0.23፣ ይሄንን እነዚህ ሁለቱን እናቀናንሳለን። ከዛ ካቀናነስን በኋላ የትኛው ትንሽ ነው የሚለውን እናያለን። በጣም ትንሽ የሆነው የትኛው ነው የሚለውን እናያለን ማለት ነው። አሁን በመጀመሪያው case ስንት እናገኛለን? 0.005049 እናገኛለን። በሁለተኛው case 0.011922 እናገኛለን ማለት ነው። አሁን ተመልከቱ፣ ከሁለቱ ትንሹ ማን ነው? ይሄኛው ነው። ስለዚህ ይሄኛው የበለጠ ወደ 0.23 ይቀርባል ማለት ነው። ስለዚህ እቺን value እንወስድና ከዛ ምን እናደርጋለን? እቺን reading እናያለን ማለት ነው። So angle A ስንት ይሆናል? 13 ዲግሪ ይሆናል ማለት ነው። H ላይ ደርሰናል። አሁን ደግሞ የተሰጠን cos A is equals to 0.9960 ነው። ስለዚህ ይህን ቁጥር እዚህ ውስጥ እንፈልጋለን ማለት ነው። እሺ እንጀምር። 0.996፣ እቺ ነገር እቺ ትቀራረባለች I think ማለት ነው። ስለዚህ እቺን እንወስዳታለን። ልክ ቅድም ባሳየኋችሁ መንገድ ከፈለጋችሁ ማቀናነስ ትችላላችሁ ከላይ ካለው ጋር ወይም አዎ ከላይ ካለው ጋር አነጻጽራችሁ መውሰድ ትችላላችሁ ማለት ነው። ዞሮ ዞሮ ግን ይሄ በአይን የሚታይ ስለሆነ ይሄኛው የተሻለ ይቀርባል። 0.996፣ ያኛው ዜሮ ነው፣ ይሄኛው one ነው። ስለዚህ ተመልከቱ፣ ሁለተኛ ላይ ነው ያለው። ይሄ cos ነው። ስለዚህ ወዴት ነው የምንመጣው? ወደዚህ ነው የምንመጣው ማለት ነው። ስለዚህ A ስንት ዲግሪ ይሆናል? 5 ዲግሪ ይሆናል ማለት ነው። ነገር ግን እዚህ ውስጥ ቢሆን ኖሮ ያገኘነው የ cos value ን እዚህ ውስጥ ቢሆን፣ የመጀመሪያው ላይ ቢሆን ያገኘነው እዚህ መተን ነበር የምናነበው ማለት ነው። ይሄን order አስታውሱ ሁልጊዜ። የ sine ን value እዚህ ውስጥ ካገኘን የት ነው የምንመጣው? እዚህ ነው የምንመጣው። የ cos ን value እዚህ ውስጥ ካገኘን እዚህ ነው የምንመጣው። የ sine ን እዚሁ ካገኘን እዚሁ ነው የምንመጣው። የ cos ንም እዚሁ ካገኘን እዚህ ነው የምንመጣው ማለት ነው። የ tan ን እዚሁ ካገኘን እዚህ እንመጣለን። የ tan ን እዚህ ውስጥ ካገኘን የት እንመጣለን? ወደዚህ እንመጣለን ማለት ነው። ወደዚህ። I ላይ ደርሰናል። Tan A is equals to 1.2000 ይላል። አሁን 1.2ን እንፈልግ ማለት ነው። እሺ ተመልከቱ፣ እዚህ ጋር ይሄን ቁጥር ስናየው 1.19 ነው ይሄኛው 19። ስለዚህ ይሄኛው የተሻለ ወደ 1.2 ይቀርባል ማለት ነው። ስለዚህ እቺን እንደዚች አድርገን እንያዛት። አሁን ወደዚህ ነው የምንመጣው፣ ወይስ ወደዛ ነው የምንሄደው? ወደዚህ ነው የምንመጣው። ምክንያቱም እዚህ ውስጥ አላገኘነውማ። እዚህ ውስጥ ብናገኘው ኖሮ ነበር ወደዚህ የምንመጣው። አሁን ወደዚህ እንመጣለን ማለት ነው። ስለዚህ መልሳችን ስንት ይሆናል? 50። A is equals to 50 ዲግሪ ይሆናል ማለት ነው። 50 ዲግሪ ይሆናል። ምክንያቱም ተመልከቱ፣ የት ነው ያገኘነው? እዚህ ውስጥ ነው ያገኘነው። እዚህ ውስጥ ቢሆን ያገኘነው ወደዚህ እንመጣለን። ሁለተኛ ላይ እዚህ ስለሆነ ያገኘነው ከ45 ዲግሪ በላይ ነው ማለት ነው። ሲቀጥል ደግሞ ይሄኛውን የመረጥንበት ምክንያት ከዚህኛው ይበልጥ ይሄኛው ወደ 1.2 ስለሚቀርብ ነው ማለት ነው። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። Find the angle between the diagonal and the base of a rectangle። እሺ፣ rectangle እዚች ጋር sketch እናድርግ። Rectangle በዚህ መልኩ ይሳላል። እሺ፣ diagonal፣ ይሄንን diagonal D እንበለው፣ ምንም ችግር የለውም። ይሄን ደግሞ base እንበለው፣ ይሄኛውን ከፍታ height እንበለው ማለት ነው። እሺ፣ where the base is 8 ሴንቲሜትር ይለናል። ስለዚህ ይሄ base ኡ ስንት ነው? 8 ሴንቲሜትር ነው ማለት ነው። Height ኡስ 5 ሴንቲሜትር፣ 5 ሴንቲሜትር። አግኙ የተባለው ምንድን ነው? Angle between the diagonal and the base ማለት ነው። Diagonal ኡ ይሄ ነው፣ base ኡ ይሄ ነው። ስለዚህ ቺን angle ነው የተጠየቅነው ማለት ነው። ያለምንም ጥርጥር ደግሞ rectangle ከሆነ ይሄ 90 ዲግሪ ነው። ስለዚህ ቺን angle ለማግኘት ምን ማድረግ እንችላለን ማለት ነው? Direct tan theta ን መጠቀም እንችላለን ማለት ነው። ምክንያቱም tan theta is equals to ምን? Opposite over adjacent ስለሆነ ማለት ነው። በዚህ case opposite ኣችን ያ ማለት ለዚህ angle opposite ኡ ይሄ ይሆናል ማለት ነው። አምስት፣ አምስት over adjacent ኡ ደግሞ ይሄ ይሆናል፣ over ስምንት ማለት ነው። ስለዚህ አምስትን ለስምንት ስናካፍል ስንት ጊዜ ይደርሳል? 0.625 ጊዜ። ስለዚህ 0.625ን እዚህ ውስጥ መተን እንፈልጋለን ማለት ነው። At least የሚቀራረበውን እዚህ ውስጥ መተን እንፈልጋለን። እሺ፣ እዚህ ጋር ተመልከቱ። አሁን ይሄኛው የተሻለ ይቀርባል። አያችሁ፣ 0.24፣ 0.624 ምናምን የሚለው ወደዚህኛው የተሻለ ይቀርባል ማለት ነው። እሺ፣ አሁን ተመልከቱ። እዚህ ነው ያገኘነው፣ እዚህ ውስጥ ነው ያገኘነው። እዚህ ካገኘነው ደግሞ ወዴት ነው የምንመጣው? ወደ ኋላ ነው የምንመጣው ማለት ነው። ስለዚህ በዚህ straight ወደ ኋላ እንመጣና ስንትን እንወስዳለን? 32ን እንወስዳለን ማለት ነው። ስለዚህ angle ኣችን ስንት ይሆናል? 32 ዲግሪ ይሆናል ማለት ነው። በዚህ መልኩ ቀለል አድርገን መመለስ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።